ወደ ብስራታችን እንሂድ ማሜ። እንግዲህ ባለፈው የመንታ መንገድ ቆይታችን ላይ አንዲት እህትን ታሪክ አንስተን ነበር። እህታችን ራህማ ትሰኛለች። ከሳውዲ አረቢያ በጣም ከፍተኛ የሆነ እንግልት እንክርት ደርሶባት ራሷን ለማጥፋት ሁሉ ጫፍ ላይ ደርሳ ግን ይሄ ነገር ለአድማጮች ቢደርስና እንደው የመፍትሄ ሀሳብ ቢያቀብሉኝ ብላ ታሪኳን አቅርባልን ነበረ። እኛም አቅርበን በርካታ አድማጮች የደረሰባትን ስቃይ መከራ አይተው ተረድተው ብዙ ሀሳብ ሰጥተዋታል። ይህን ሀሳብ መሰረት በማድረግ የወሰደችው እርምጃ ነበርና የዛ እርምጃ ውጤት ደርሷል እና አድማጮችን አበስሩልኝ ስትል መልእክቷን ልካለች።
እህት ራህማ እሙ ሰላሀዲን በጣም ደስ ብሎናል። እኛም እንደ አሊፍ ራዲዮ ዝግጅት ክፍል የራህማን ለየት የሚያደርገው አየህ የእሷ ታሪክ ከተላለፈ በኋላ በጣም በርካታ አድማጮች ስልኳን በአሊፍ ራዲዮ ዝግጅት ክፍል በኩል እየጠየቁ እሷን ለማገዝ ምክር ለመስጠት ሁሉ just ጥረት ያደርጉ ነበር። እኛም ቢሆን የስነ ልቦና ባለሙያ ሁሉ በመጋበዝ እንግዲህ ለእሷ የሚጠቅም ነገር እንዲተላለፍ ጥረት ስናደርግ ነበር። ዛሬ ምላሹን ሰጥታናለች። እንደሚከተለው እናቀርበዋለን። አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። ውድና የተከበራችሁ የአሊፍ ራዲዮ አዘጋጆችና አቅራቢዎች እንዴት ናችሁ? እኔ አልሐምዱሊላህ በጣም ሰላም ነኝ። ፕሮግራማችሁ እጅግ ውብና ማራኪ ነው። በዚሁ ቀጥሉበት። ዛሬ ብቅ ያልኩት ለምስጋና ነው። የአሊፍ ራዲዮ አድማጮች፣ በአጠቃላይ የአሊፍ ቤተሰቦችን በሙሉ እጅግ በጣም አመሰግናለሁ፣ አመሰግናለሁ፣ አመሰግናለሁ። በአንድ ወቅት መንታ መንገድ ላይ ቆምኩ እህታችሁ ነበርኩ። አሁን ላይ ግን በአላህ Subhanahu Wa Ta'ala እገዛና በእናንተ ሰበብ ጥሩ ሁኔታ ላይ እገኛለሁ። ካስታወሳችሁኝ ራህማ ከሳዑዲ አረቢያ በሆዴ ያለውን ልጄንና ራሴን ላጠፋ ያልኩት ነኝ። አሁን ላይ የልጅ እናት ሆኛለሁ። በጣም ደስተኛ ነኝ። እናትነት በጣም ደስ ይላል። በሕይወቴ ብዙ ችግሮችን ባሳልፍም ልጁን ሳየው ግን ሁሉን ነገር ረሳሁት። አልሐምዱሊላህ። በአሁኑ ወቅት እንደኔ ደስተኛ ሰው ያለ አይመስለኝም። የዛኔ የአድማጮች አስተያየት በእጅጉ ጠቅሞኛል። የሁሉንም አድማጮች አስተያየት ጨምቄ ወደ አንድ ሳመጣ ሁሉም ያሉኝ ወደ አላህ ተመለሽ ነበር። እኔም በአድማጮች ምክር ተነሳስቼ ሁሉን ነገር ትቼ ወደ አላህ ተመለስኩ። አላህም ነገሮችን አቀለለልኝ። በቃ ዝብርቅርቅ ካለው ሕይወቴ እንዲያወጣኝ ጌታዬን ለመንኩት። አልሐምዱሊላህ ጌታዬን ምላሽ ሰጠኝ። በአጠቃላይ ለአላህ ብዬ የበደሉኝን ሁሉ አፉ ብዬ ቤተሰቦቼን በተረጋጋ መንፈስ ይቅርታ ጠይቄ እነርሱም ተረድተውኝ አብሽሪ ልጄ ብለውኝ አሁን ጥሩ ሁኔታ ላይ ነው የምገኘው። ምንም እንኳን ሰው ሀገር ልጅ ይዞ መኖር ቢከብድም እኔ ግን ደስተኛ ነኝ። ልጄ የደስታዬ ምንጭ ነው። በቅርቡ ልጄ ወደ ሀገር ይመለሳል። በሰላም እንዲገባልኝ ዱዓ አድርጉልኝ። ሆዴ ውስጥ ሆኖ ስጠላው የነበረው ልጄ አሁን ሕይወቴ ሆኖ ያለሱ የምኖር ሁሉ አይመስለኝም። የአሊፍ ራዲዮ አድማጮች ለአላህ ብዬ ሁላችሁንም እወዳችኋለሁ። ራህማ ነኝ ከሳዑዲ አረቢያ ኡሙ ሰላሀዲን።
የልጁ ስም ራሱ ሰላሀዲን መሆኑን በዚህ አጋጣሚ ሰምተናል ማለት ነው። እንግዲህ ኡሙ ሰላሀዲን ከተባለ ከዛ የሚመነጭ ነው ብለን እንጠብቃለን። እንደዚህ አይነት ብስራት መስማት በጣም ነው የሚያስደስተው። የደረሰባት ችግር በጣም ከባድ ነበረ። በማትጠብቀው፣ በማታስበው፣ ባልገመተችው መልኩ ህይወቷን ምስቅልቅል ውስጥ ሊከት የሚችል አደጋ ነበር የገጠማት። ይህን ደግሞ አላህ Subhanahu Wa Ta'ala በሱ በሚፈልገው መንገድ በጥበቡ አከመላት። ልጁን ሰጥቶ ሌላ ህይወት እንዲጣፍጥና እንዲጥማት ያደረገበት መንገድ በጣም የሚያጅብ ነውና አድማጮች የእናንተ ፍሬ ነውና ይሄንን እንካችሁ ብለናል።
እንግዲህ እናንተን እናመሰግናለን ውድ አድማጮች። ከእህት ራህማ ኡሙ ሰላሀዲን የህይወት ፍሰት የምንማራቸው በጣም በርካታ ነገሮች አሉ። የትኛውም ችግር የራሱ ማብቂያ ጊዜ አለው የሚለውን እንወስዳለን። ባለፉት ጊዜያት እንግዲህ ችግር አለ ላይ ስናነሳው ነበረ። የትኛውም ተራራ ጫፍ አለው፣ የትኛውም ውቅያኖስ ዳርቻ አለው፣ የትኛውም አይነት ችግር የራሱ የማብቂያ ጊዜ አለው ብለን ነበረ። ይሄንን practically ወይም በተግባር ማሳየት ያስችላል የእህት ራህማ ታሪክ። እናመሰግናለን እህት ራህማ ታሪክሽን ስላካፈልሽን። በድጋሚ ዕለተ ቅዳሜ የአሊፍ ራዲዮ የመረጃና የመዝናኛ መሰናዷችን እስካሁኑን ነበር የሚመስለው ውድ አድማጮች። ዕለተ ሰኞ በተዋቡ ጣፋጭ ፕሮግራሞቻችን መልሰን እናገኛችኋለን። እዚህ ስቱዲዮ አብረናችሁ የቆየነው አዩብ አደምና መሐመድ ፈረጅ ፕሮግራሙን እየመራን፣ እድሪስ አብዱል ጀባር ቴክኒኩን የተቆጣጠረ በጋራ በመሆን ነበር። አላህ Subhanahu Wa Ta'ala ደስታችንን ሙሉ ያድርግልን፣ አገራችንን ሰላም፣ ምድራችንንም ለፍጥረታት ሁሉ ምቹ መኖሪያ ያድርግልን ነው የምንለው። ወቢላሂ ተውፊቅ።
ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። አሊፍ ራዲዮ የእውቀት መድረክ።